ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይቢ ዛሬ ሁላችሁ ልብስ እያጠብኩ ነው። ኢምራን ከድር ጋር የሁላችሁም ማጥበው እኔ እንግዲህ በሳሙናም በላርጎም በኦሞም ነው። አሻን የነ ኢምራን ልብስ አይለቅም። ቆሻሻ ነው አይለቅም። እና አቧራ ለአቧራ ሲመክሩት አይሰማ ድንቁር ያለ ድንቆሮ እንግዲህ ምንድን ነው? እና ሀባይቢ ይኸውላችሁ እንግዲህ በዚሁ አጋጣሚ እስኪ ላርጎም ራሱ አሁን እኔ ሁልጊዜ ስታዙኝ እኔ እንደ እህቶች ኦሞ ምናምን ለቤተሰብ ላርጎ አትሉኝም። ላርጎም ያስፈልጋል ያኔ ከተገኘ ማለት ነው። ማለት ቀላል ነው፣ እንደ ኦሞ ውድ አይደለም፣ ግን አለው original እና እንትን አለው። ከላርጎ ሶስት አይነት አራት አይነት አለው። እና እኔ በአብዛኛው ሁልጊዜ ስለምጠቀም እያልኩ ይሄን 10 ሊትር ነው። 10 ሊትር ይሄ 400 ብር ነው ነበር። አሁን እንግዲህ ደግሞ ይሄን ሰሞን ስንት እንደው አላሁ አለም። እና አለ ደግሞ ትንሽ በጣም ትንሽ ሆና በ2 ሊትር፣ አዎ 2 ሊትር ነው፣ እስከ 300 ምናምን ብር የሚሸጥ አለ። ምክንያቱም በጣም original ትንሿ ጠብ ስትል አረፋው ብዝት ብሎ የማጥራት ሽታም አለው። ይሄ ግን ሽታው ያን ያህል የተጋነነ ነገር አይደለም። በተለይ ለጅልባብ ማጠቢያ በጣም አሪፍ ነው። ሽታውም እንዳይሸት ያኔ በሚሸት ነገር ራሱ ማጠቡ እንደዚህ ስንወጣ ምናምን ስለሚሸት ጥሩ አይመጣም እና ለጅልባብ አያገረጣውም። በኦሞ ከታጠበ ጅልባቡ እኔ እንጃ በጣም ከለሩ ያስጠላል። በሂደት ከለሩ እንትን ይላል። ተው እንጂ ይምራል። እና ይሄ ላርጎ አሪፍ ነው። ሽታውም ያን ያህል አይደለም። 10 ሊትር ነው። ጉማው ደግሞ ለልጆቻችን ውሃ መቅጃ ያገደላችኋለሁ። ታስታውሱ ከሆነ እንግዲህ ከ10 አመት 9 አመት እስከ 12 አመት ያሉት ህፃኖቹ ይቀዱበታል። 10 ሊትር እላችኋለሁ። ባዶ ጉማ ራሱ አንተ መሆንህ ነው። ኧረ ስርዓት ያዝ። እንደሱ አይባልም። አረብሽም አላልክም እንዴ ሰሚራን? ይኸው ረባሽነትህ አስታወቀብህ። እና ኦሞ ደግሞ የ5 ኪሎ ኦሞ ነው። 5 ኪሎ እያችሁት 5 ኪሎ ኦሞ ነው። 2 ኪሎ ያንሳል። 5 ኪሎ ቢሆን የተሻለ ነው። ያው ለብሩ እየተባለ ነው እንጂ 5 ኪሎ ብታደርጉላቸው አሪፍ ነው። ቁንጥር እያለበት ለብዙ ጊዜ ያገለግላል። ኦሞ ይሄንን ነጭ አይታይም። አያችሁት? ቆንጆ ነው። ትንሹ ነው የሚበቃው። ማሻአላህ። እና አንድ ጊዜ መግዛትም ጥቅም ስላለው ነው እላችኋለሁኝ። እኔ በሃይላንድ በእነዚህ በትናንሾቹ እንትን ያልኩት ይህን ከመጎተት ይህ አንድ ቦታ ይቀመጣል። ሲያልቅ ሲያልቅ ማውጣቱ ኸይር ነው። እስከ ጀሪካው ከሆነ የምናወጣው ክፍት አድርገን ስንጠቀም ልጆቹ መጥተው ትክክል ያደርጉታል እና በዚህ እንትን መጠቀሙ የተሻለ ነው። በሃይላንድ ያንቆረቆሩ ማለት ነው። እና ደግሞ ያው ብላችሁ ነበረ። ይሄ ፌሪ ነው፣ የእቃ ማጠቢያ ፌሪ የገዛሁት በዚህ በ5 ሊትር ነው። አያችሁት? 5 ሊትር አጃክስ ይላል ጽሁፉ። በጣም ቆንጆ ነው ብታዩት፣ ትንሹ ይበቃል። እንዳልኳችሁ እኔ የእንጀራ ወረቀት ማጥብበታለሁ። አጃክስ አንድ አጃክስ አንዱ ሀባ አጃክስ ስንት ብር መሰላችሁ? 10 ብር ምናምን ስንገዛ የነበረው አሁን 20 ብር ነው። 15 ብር ነበር፣ አሁን ደግሞ 20 ብር ሆኗል አጃክሱ ማለት ነው። ስለዚህ አጃክሱ እኔ በአጃክስ ምን ጊዜ መቃሳጠብ አንደኛ እጃችን በቃ ስንጥቅጥቅጥቅ ነው የሚለው። ይሄ ግን አሪፍ ነው። እቃውን በጣም ይጸዳል። እቃው በተለይ የሻይ ቡሽ ምን ጊዜ የምንጠቀምባቸው ምን ጊዜም ሻይ እንትን የሆነ ወደ ቀይ ነገር ከለሩን የመቀየር ባህሪ ይኖረዋል። ግን ይሄ ፌሪው ጽድት አድርጎ ነው የሚያጥበው። ሁልጊዜ አዲስ ነው የሚመስለው ቡሹ ራሱ እቃውም ጽድት ይላል ማለት ነው። ይህንን 5 ሊትር የገዛሁት 600 ብር ነበረ። እንግዲህ ነበር እያልን ማውራት ነው የትናንቱንም የሳምንቱንም፣ ምክንያቱም ያለው ነገር እንዳለ ስላልቀጠለ ማለት ነው ሀባይብ። እና በአንዳንድ ሌትር ስንት መሰላችሁ? 100 100 ብር ነው። አንድ ሌትር 100 ብር ነው የሚሸጠው። አንድ ሊትር 100 ብር ነው። አምስቱን የ500 ብር ሊሆን ነው መሰለኝ። እኔ እንጃ ብቻ እንደዛ 100 ብር ነው እኔ እንትን ያልኩ። ይሄኛውን ይለያያል፣ ፌሪነቱ ይለያያል። አሁን በጋሮራ ነገር 100 ብር ነው የሚሸጠው። በጋሮራ የሆነ ጋሮራ ፌሪው ያችን 100 ብር ነው የምንገዛው። ይሄን ግን 600 ብር ነው የገዛሁት። በጣም ቆንጆ ነው። ለብዙ ጊዜ በጣም ቆየኔ ከገዛሁት። በተለይ እንግዲህ የማይበዛበት እቃ የማይበዛበት ቦታ ላይ ያኔ አመት ድረስ ይጠቀሙታል። ማሻአላህ ያኔ ጣብ እያደረጉ ይጠቀሙታል ማለት ነው። ለምን ትንሹ ነው የሚበቃው። ከፀሐይ ላይ ይሄ ጉማው ከፀሐይ ላይ የሆነና የሆነ ዘይት የመሆን ባህሪ ያለው ይቀጥናል ውስጡ። የዛኔ ግልብጥ አድርጎ መጠቀም ያው ለኛ ሀገር እላችኋለሁ። የእሱ ሀገር እንኳን በዚህ በኩል ጃሂዝ ነው ሁሉ ነገር። እንግዲህ እንደ ሀገራችን ነው፣ የሀገራችን ሁኔታ መለማመድ ነው። የሰው ሀገር እሱ ያው ጊዜያዊ ስለሆነ ኢንሻአላህ ሁላችሁንም ለሀገራችሁ ያብቃችሁ እላችኋለሁኝ። እና ይሄ ላርጎ አሪፍ ነው ለልብሱ አሪፍ ነው፣ ልብሱም እንዳይጎዳ ስለሚጠቅም አንድ ጊዜ አስቤዛ ስታሟሉ ያው ኦሞን ሳሙናውን ስትሉ ላርጎውንም እንትን ብትላቸው የተሻለ ነው። በጉማይቱም ይጠቀማሉ ማለት ነው ሀባይቢና ኢንሻአላህ። ይሄ ሳሙናው ደግሞ እኔ የምጠቀመው ይሄን ሳሙና ነው። አለ ሳሙና ዲቫ ምናምን የሚባል በደረጃ አንደኛ ሳሙና አለ። ግን እሱን የሳጥብበት ቶቶሎ ነው የሚለው። ለልጆቹ ልብስ ደረቅ ያለ ሳሙና ነው የምፈልገው ቆሻሻውን ለማላቀቅ ማለት ነው። እና ደግሞ ሽታውን በጣም ሽታውን አልፈልገውም ማለት ነው። እና ይህንን ይመስላል ሀባይቢ፣ አበረታቱኝ። ይህን ካልኳችሁ እንግዲህ የሀገራችንን ሁኔታ ካስታወስኳችሁ ኢንሻአላህ በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። አብሽሩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።